ሰላም ጤና ይስጥልኝ። የኑሮ በዘዴ ቤተሰቦች፣ የዛሬ ማክሰኞ መስከረም 22 2011 ዓ.ም አበይት ዜናዎችን እነሆ ለእናንተ። በቤኒሻንጉል ክልል በተፈጠረው ግጭት የተፈናቀሉ ሰዎች ቁጥር ከ70 ሺህ በላይ መድረሱን የመንግስታቱ ድርጅት የሰብአዊ ጉዳዮች ቢሮ አስታወቀ። ችግሩ ተባብሶ ይቀጥላል የሚል ስጋት እንዳለው የገለጸው ድርጅቱ አስቸኳይ የሰብአዊ ድጋፍ ያስፈልጋልን ብሏል። አምነስቲ ከ40 በላይ ሰዎች መሞታቸውን ሲናገር፣ ነዋሪዎች ግን የሟቾች ቁጥር ከ100 በላይ ነው፣ በመቶዎችም የሚቆጠሩ ቤቶችም ተቃጥሏል ብሏል። ኦነግ በግጭቱ ውስጥ እንዳለበት በርካታ መረጃዎች እየወጡ ነው። ድርጅቱ ግን የግጭቱ ተሳታፊ አለመሆኑን ተናግሯል። ግጭቱ የተጀመረው አራት የቤኒሻንጉል ክልል ባለስልጣናት አጎራባች የኦሮሚያ ውስጥ ባልታወቁ ታጣቂዎች መገደላቸው ነው። በርከት ያሉ ቁጥር ያላቸው ኦሮምኛና አማርኛ ተናጋሪ ኢትዮጵያውያን መጤ ተብለው የጥቃት ኢላማም ተደርገዋል። የአማራ ዲሞክራቲክ ፓርቲ የቀድሞ ብአዴን ደመቀ መኮንን ሊቀመንበር፣ ገዱ አንዳርጋቸው ምክትል አድርጎ መርጧል። ዓመታትን በሙስናና በመፈናቀል መንግስት ክስ እስር ቤት የነበሩት በቅርብ የተለቀቁት አቶ መላኩ ፈንታና ብርጋዴር ጀነራል አሳምነው ጽጌ የማዕከላዊ ኮሚቴ አባል ሆኖም ተመርጧል። የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ሙፈሪያት ካሚልን ሊቀመንበር፣ ሚሊዮን ማቴዎስን ምክትል አድርጎ መርጧል። ነገ በሐዋሳ የአራቱ የኢህአዴግ አባላት ድርጅቶች ጠቅላላ ጉባኤም ይጀምራል። ጉባኤው የድርጅቱ ሊቀመንበርና ምክትል ሊቀመንበርም ይመርጣል። የውጭ ጉዳይ ሚኒስቴር አዲስ የዲፕሎማቶችና ሚስዮኖች ድልድል ሊያደርግ ነው። መስሪያ ቤቱ እንደተናገረው ሙያዊ ክህሎትን የሚያስቀድም አዲስ ጥናት ተደርጎም በመላው ዓለም ያሉ ሚስዮኖች በአዲስ መልክ ለማደራጀት ስራው ተጀምሯል። የብሔር ተዋጽኦ የምደባ መለኪያ መሆን አለመሆኑን ግን ተቋሙ አላስታወቀም። ከሙያው ብቃት ባሻገር ሌሎች መስፈርቶችም ይኖራሉ ተብሏል። በኤርትራ ላይ የተጣለው ማዕቀብ እንዲነሳ ኢትዮጵያን ጨምሮ በተለያዩ የአፍሪካ ቀንድ ሀገራት የቀረቡ ጥያቄ በዩናይትድ ስቴትስ በኩል ተቀባይነት እንዳላገኘ እየተነገረ ነው። አሜሪካ ማዕቀቡን ለማንሳት ጊዜው ገና ነው፣ ኤርትራ መሰረተ ሰፊ የፖለቲካ ማሻሻያ ማድረግም ያስፈልጋታል የሚል አቋምም አላት። በሺ የሚቆጠሩ እስረኞች በተለይም የአሜሪካ ኤምባሲ ሰራተኞች ከወህኒ እንዲለቀቁ አሜሪካም ትፈልጋለች። የኢትዮጵያ አየር መንገድ የጥገና ማዕከል ከኢትዮጵያ ውጪ በደቡብ አፍሪካና ምዕራብ አፍሪካ ለመክፈት ማቀዱን አስታወቀ። ማዕከሉ የተለያዩ ሀገራት አውሮፕላኖችን በመጠገን ከፍተኛ ገቢ የሚያገኝ ሲሆን ይህንን የገበያ ድርሻውን ለማስፋትና ለደንበኞቹ ተደራሽ ለመሆንም ክፍለ አህጉራዊ ማዕከላትን ይከፍታል ሲልም ሪፖርተር ዘግቧል።